ሰላም አለይኩም ወራህመቱላሂ ወበረካቱህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ብቻ ብያላችሁበት ሰላማችሁ ብዙ ትርፍርፍ ይበልኝ። እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር በጣም ደህና ነኝ አልሐምዱሊላህ። ያው እንግዲህ YouTube channel ላይ አንድ 13 ቀን ሆኖኛል ጠፍቻለሁ፣ በጣም ጠፍቻለሁ ማለት ነው። እንዴት ናችሁ? በመጀመሪያ ለሰጎጆ ቤተሰብ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like በማድረግ ጀምሩ ማለት ነው። እና ቲክቶክ ሰፈር ላይ ነው ያለሁትኝ እንጂ አሁን በዩቱብ ብዙም ብቅ እያልኩ አልነበረም። እና ቲክቶክም ላይ አሁን ብዙም አይደለሁም ጠፍቻለሁ። አለ አይደለ አንዳንድ ነገር ይደብራል። እና ያው ቲክቶክ ሰፈር ላይ ያለሁ በዛ መቼም ታውኛላችሁ ብዙዎቻችሁ እና በዩቱብ ምናምን ነገር እያላችሁ ነበረ። እና አሁን ላይ ቲክቶክም ደብሮኛል፣ በጣም ደብሮኛል፣ አስጠልቶኛል። ያው ምክንያት ይኖረኛል የደበረብኝ ምክንያት እና ብቻ ወላሂ በጣም ያስጠላል። ዩቱብ ላይ እንደዚሁ ዩቱብ ላይ እንኳን ትንሽ እንትን ቆየሁ። ያው ቢሆንም ግን ደግሞ ቲክቶክ ላይ ነበር ትንሽ ዘና የምለው። ያው ተሀዩ ጋር ምናምን ነገር ታስታውሳላችሁ ታውቃላችሁ ሁላችሁ። እና አሁን ደግሞ ከሀያትም ጋር እንዳንጫወት ተከልክለናል። ያው ኡስታዞች ገብቶ ምናምን ነገር ሀራም ነው ምናምን እንደዚህ አትጫወቱ ምናምን ነገር ሲሉ እና ተቻላችሁ ባህል አላርጋችሁ ተጫወቱ ምናምን ብለው ኡስታዞች መከሩን። እኛም ከሜዳ ርቀናል። ግን ወላሂ ይከብዳል ማለት እንደዚህ ተዋውቃችሁ ምናምን እንደዚህ ብዙ ተቀራርባችሁ ምናምን ነገር ስትራራቁ በጣም ይከብዳል። እና እንደዛም ሆኖ ደግሞ በቃ በውስጥ ግባና አውሩ ምናምን ነገር እኛ በውስጥ አናወራም ማለት ነው። እስከ ዛሬ ያው በሚዲያ ብቻ ነው እንጂ እንደዚህ በውስጥ አናወራም ነበረ። እና በውስጥ አውሩ ምናልባት እንደዚህ ወደ ቁም ነገር ግቡ ምናምን ነገር ብለው ሀዩ ጋር አወራን። የማይሆን ነገር ነው ማለት ምክንያቱም ሁለታችንም የተለያየ መንገድ ላይ ነው ያለነው። ቢሆንም ግን በጣም ከባድ ነው። የምርን የሆነ ሰው እንጃ ራሴን እንደ ቀልድ ምናምን ነገር የጀመርኩት ነገር የሆነ የማላውቀው ስሜት ውስጥ ነው ገብቼ ያገኘሁት። ምክንያቱም እኔና ሀዩ እንደ ቀልድ ነው የጀመርነው ምናምን እንደዚህ አይነት mood ውስጥ እገባለሁ ብዬ አላሰብኩትም። ቢሆንም ግን እንጃ አሁን ያለሁበት ሁኔታ ጥሩ አይደለም። ምክንያቱም ሀያትም የራሷ ሰው አላት። እኔ በእርግጥ እኔ የኔ የምለው ሰው የለኝም። ቢሆንም ግን ያው የራሷ ሰው ምናምን ፍቅረኛ እንዳላት ነገረችኝ።
ትመጪ እንደሁ እያልኩ በልቤ ተስፋ አርግዤ ናፍቆት ተንተርሼ ምኞት ተላብሼ በፍቅርሽ ታክሜ ከቀልቤ ልታረቅ ትመጪ እንደሁ እያልኩ እኔ አንቺን ስጠብቅ በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ በድካም ስፏቀቅ ቀኔን ጽልመት በላው ጠለሸ
እና በእርግጥ እኔም ጥፋተኛ ነኝ። ምክንያቱም ከጎኗ ሰው ይኑር፣ ባል ይኑራት፣ ፍቅረኛ ይኑራት፣ በዚህ ልክ ሳላቅ በዚህ ልክ መቅረቤ በጣም ጥፋተኛ ነኝ። ምክንያቱም እኔ እንደዚህ አይነት ስሜት ውስጥ ራሱ እገባለሁ ብዬ አላሰብኩም። ያኔ እንዲቀልድ ነው የጀመርነው ግን ከዓመት አልፎና ቢሆንም ግን የሰው ልጅ ከልክ በላይ መቅረቡ ጥሩ አይደለም። እና እንጃ እኔ እንደዚህ በቀላሉ አፈቅራታለሁ ብዬ አላሰብኩም። ምክንያቱም እንደ ቀልድ ነው የጀመርነው። እና ያው ሁላችንም የተለያየ መንገድ ላይ ነን። ግን ከሰው ልጅ ጋር ማለት በምንም አይነት መንገድ አመት ሆኖ ከአመት በላይ አልፎናል። እንደዚህ በሚዲያ ላይ ስንጫወት በጣም ብዙ ሰው ያውቀናል።
እንደው እያልኩ በልቤ
በጣም ይቅርታ ቤተሰብ።
ተስፋ አርግዤ
የምር እኔ እንጃ እኔ አላውቅም።
ተንተርሼ
እና ያው ምን እንደማወራት ምን እንደምል አላውቅም።
ታክሜ ከቀልቤ ልታረቅ ትመጪ እንደው እያልኩ እኔ አንቺን ስጠብቅ በጭስ ተደብቄ እኔ አንቺን ስጠብቅ በናፍቆት ሰክሬ
እና ያው የምር በጣም ደብሮኛል። ስንት ቀን 3 ቀን 4 ቀን የሆነ ቲክቶክ ላይ ብዙ ጨዋታ ደስ እያለኝ አይደለም። መቀራረብ በጣም ከባድ ነው። የምር በጣም ከልክ በላይ መቀራረብ፣ በተለይ ደግሞ አንድ ሰው ከጎኑ ሰው ይኖረው፣ ፍቅረኛ ይኖረው፣ ባል ይኖረው ሳታውቁ ዝም ብላችሁ መቅረብ። እንግዲህ በኢሞ አንድ ቀን አውርተን አናውቅም። ያኔ ዝም ብለን ሰላምታ ምናምን እንመላለሳለን። ሰላም ምናምን ከዛን ያለፈ ታሪክ ምንም ነገር የለንም። ምንም አውርተን አናውቅም። ግን በቃ ኡስታዞቹ ተው ምናምን ነገር ሲሉ፣ በውስጥ አውሩ ሲሉ ያው ገባችሁ እንጂ ከዛ ያው ሀይ እያወራኋትኝ ስለ ህይወቷ ተጠይቃት ምናምን ነገር በህይወቷ ውስጥ ሰው እንዳላት ነገረችኝ። ያው ባለፈው ግን ሰው የለኝም ምናምን ነገር የሚል ከዛም ወዲህ ነው እኔ የሆነ ላይ በላይ ጠይቀውን እኔ ፍቅረኛ የለኝም ምናምን ነገር ስትል ነው። ከዛ ወዲህ ነው እኔ ራሱ ይህን እንደዚህ አይነት ነገር ማሰብ የጀመርኩት ማለት ነው። እና ያው ሳወራት እንደዚህ ፍቅረኛ እንዳላት ምናምን ነገር ከቅርብ ጊዜ ወደ ኢትዮጵያ ሄዳ እንደሚጋቡ ምናምን ነገር ነው የነገረችኝ። እና የምር ለእኔ ይሄ ከባድ ነገር ነው። በእርግጥ እኔ አላወራኋትም በፍቅር ቢሆንም ግን እንደዚህ ተመቀራረብ የተነሳ በጣም ብዙ ተመቀራረባችን የተነሳ የሆነ ወደ ሌላ ነው ነገሩ ራሴን ያገኘሁት ሌላ ስሜት ውስጥ ገብቼ እና ከዚህ ስሜት ደግሞ መውጣት በጣም ከባድ ነው።
በልቤ ተስፋ አርግዤ ናፍቆት ተንተርሼ
እና በጣም ደብሮኛል። ለዛ ነው የጠፋሁት። አልጠፋም ከእንግዲህ ያው
ተላብሼ በፍቅርሽ ታክሜ ከቀልቤ ልታረቅ ትመጪ